ይሄን ሙዚቃ የሚገምት አለ? በቅድሚያ ግን በአጭር ጊዜ ነግረናቸው አጥንተው የመጡልንን እነ አንጋፋውን ያሬድን እነ ግሩሜን በደንብ አድርጋችሁ አመስግኑልን please። ካልተሳሳትኩ ያሬድ ያርመኛል። Soprano ግን በ soprano መሳሪያ almost ወደ 50 ዓመት የተጠጋውን የጋሽ ሚኒሊክ ወስናቸው ጥበብ ተራመደ እውቀት ጠቃሚ ነው የሚለውን ስራ ከዚህ ከ innovation ከኢትዮቴል innovation ፕሮግራም ጋር ስለሚሄድ instrument ቷን አጥንተው ማጀቢያ ስላደረጉልን art ራሱ ሳይንስ ነውና በጣም እናመሰግናለን። Thank you very much.
እጅግ በጣም እናመሰግናለን። ሚሊኒየም ባንዶች ገና በቆይታችን ጥሩ ጥሩ ሙዚቃዎችን ከበዓል ጋር የተያያዙ ስራዎችን እያቀረቡ አብረውን ቆይታ ያደርጋሉ። ቀደም ሲል እንግዲህ በውድድሩ የተወዳደሩ ተወዳዳሪዎችን ሰባት ያህሉን ሸለምን። ሶስት ይቀሩናል። ጠብቁን ብለናቸው ነበረ።
አዎ፣ ሶስት ቀሩ። እንዴት ነበር? ማን ናቸው? ምን ስራ ይዘው ቀረቡ? ኢትዮ ቴሌኮምስ እንዴት ይህን platform ወይም መደላደል ፈጠረ? የሚሉትን ሁሉ በቆይታ እያየን የምንሸልምበት ነው። እንዲሁም ይሸልም አይደለም። ይህን ሽልማት እንዲሰጡልን የኢትዮ ቴሌኮም ዋና ስራ አስፈጻሚ ክብርት ወይዘሪት ፍሬሕይወት ታምሩን ወደ መድረክ ጋብዛለሁ። ሽልማቱን እንዲያቀብሉን ደግሞ አቶ ሰይድ አርጋው Chief Marketing Officer ኡንም ጋብዛለሁ።
እንደሚችል አላውቅም። የኢትዮቴል innovation ፕሮግራም የመጀመሪያው ዙር ተወዳዳሪ ግዙፍ ዲጂታል ሰርቪስ PLC፣ ግዙፍ ዲጂታል፣ yeah።
ግዙፍ
ግዙፍ ዲጂታል PLC እንኳን ደስ አላችሁ።
ሞሮኛ።
በቅድሚያ ውድ ኢትዮጵያኖች እንኳን አደረሳችሁ፣ እንኳን አደረሰን። አዲሱ ዓመት ብሩህ አዲስ ዓመት እንዲሆንልን ለሁላችን ከልቤ እመኛለሁ። በተለየ ሁኔታ ደግሞ ዛሬ አብረውን ላሉ የአዲስ ዓመት ልዩ ስጦታ አድርገን አደለ ከ2016 ወደ 17 ልንሻገር ጥሩ መሸጋገር ያደረግነው ዋዜማም ላይ I think ከጥቂት ቀናት በኋላ ለ join ለምናደርገው 2017 ጥሩ ፕሮግራም ይመስለኛል። በተለይ ደግሞ በጣም መልካም የሆነ ለሀገር የሚጠቅም፣ ለቤተሰብ፣ ለተቋም የሚጠቅም ሀሳብ አለን ብለው በኢትዮቴል innovation ፕሮግራም አመት ገደማ ያደረገ process ነው። በዚህ በቅንነት ለተሳተፋችሁ፣ ጊዜያችሁ ለሰጣችሁ ከ400 በላይ የሚሆኑ የሀሳብ ፈጣሪዎች፣ entrepreneur እና አነስተኛ የምንላቸው በጅማሮ ላይ ያሉ ተቋማት የተሳተፉበት ነው። በዋናነት ሽልማቱ ብዙ ጊዜ process ኡን እንተውና መጨረሻው ወይም መዳረሻው ሽልማቱ ነው በጣም ገዝፎ የሚታየው። ቁም ነገር የምናደርገው ግን ለእኛ ለእናንተም ይመስለኛል። እኔ በግሌ process ኡ ሂደቱ ሁላችንም የሚሰራ፣ የሚያንጽ፣ መማር የሚገባንን እንድንማር፣ ሀሳብ ፍሬ እንዲያፈራ የሚያደርግ ነበረ ብዬ አስባለሁ ወይም ተስፋ አደርጋለሁ። ከእናንተ ግን መስማት እፈልጋለሁ። ማነው አንደኛ፣ ማነው ሁለተኛ አላወኩም። ሁላችንም ግን አንደኞች ነን ብዬ ነው እኔ የማምነው። አዲስ ዓመት ለመቀበል ስንዘጋጅ አይደል ሁላችን bright በሆነ ልብና አእምሮ አይደል ለብዙ ነገር ለተሻለ ነገር ነው ራሳችን የምናዘጋጀው አይደል? ግለሰብም ቤተሰብም ተቋምም አይደል የተሻለ ለመሆን የሚፈልግበት ነውና እኔ ሁላችሁም ተሳታፊዎች ይሄንን process እና ይህ ፕሮግራም ፕሮግራም ሆኖ ኢትዮጵያም ለምታደርገው የ digital transformation ፕሮግራም ትልቅ መሰረት የሚጥልና የሚያስቀጥልም ጭምር ስለሆነ ሁላችሁም አንደኛ ናችሁ። 400ዎቻችሁ የተሳተፋችሁ፣ ጠቅላላ በዚህ ሂደት ውስጥ የተሳተፋችሁ ተቋማት፣ ግለሰቦች፣ በዳኝነት የተሳተፋችሁ፣ በቀረቡ ሀሳቦች ላይ ተጨማሪ ሀሳብ የሰጣችሁ፣ እንዲያብብ እንዲያፈራ ያደረጋችሁ ሁሉ ሁላችሁም አንደኞች ናችሁ። ስለዚህ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ጥሩ ጊዜ ነው ያለ ነው ብዬ ነው የማስበው። ግን ከእናንተ መስማት እንፈልጋለን። ሂደቱ ምን ይመስል ነበረ? ፕሮግራሙስ ምን ያህል አስፈላጊ ነው ብላችሁ ታስባላችሁ? ምን ተማራችሁበት? ለእኛስ ምን ታስተምሩናላችሁ? ያስፈልገናል ይሄ ፕሮግራም ብሎ ላዘጋጀው ለኢትዮ ቴሌኮምስ ምን ይማር? ይሄ የመጀመሪያው ምዕራፍ ነው። ሁለተኛው ምዕራፍ ከመጀመሪያው ምዕራፍ የተለየ እና የተሻለ እንዲሆን እንፈልጋለን። እንደ ሰው አይደል ዛሬያችን ከትላንት የተሻለ እንዲሆን እንደምንፈልገው ሁሉ በዚህ ምዕራፍ ሁለተኛው የተሻለ እንዲሆን እንፈልጋለንና ከልብ የሆነ ሀሳባችሁን አስተያየታችሁን መስማት እፈልጋለሁ። ከእህቴ ልጀምር። አመሰግናለሁ።
ሰላም፣ እንኳን አደረሰን። ያው ኢትዮ ቴሌኮምን ለዚህ ፕሮግራም ስለመረጠን፣ ስላሰለጠነን እና ይህንን እድል ስለሰጠንም እጅግ አድርገን በራሴም በ company ም ዊኬር ዲጂታል ዊኬር Integrated Health Network አመሰግናለሁ። ያው ይሄ ኢትዮቴል innovation ለ startup ኦች የተዘጋጀው ብዙ በሮችን ከፍቶልናል። ብዙ networking event ኦችን፣ ብዙ partnership ኦችን እንድናገኝ እድል የከፈተልንና እንደ personal experience ም እጅግ በጣም ጥሩ የነበረና ለ company ያችንም አንድ ደረጃ ከፍ ያደረገ ነው እና አመሰግናለሁ።
ሌላ እንደው የተለየ የነበረሽ ቆይታ ካለ ተመልሼ እመጣለሁ። የተለየ የምትዩ የምትነግሪን ማለት ነው። እሺ ወንድሜ።
አመሰግናለሁ። እንኳን አደረሳችሁ። ይሄ እድል ለድርጅታችንም በግል ደረጃ ለእኔም ትልቅ opportunity ሆኖ ነው ያገኘሁት። ራሳችንን በደንብ express እንድናደርግ ረድቶናል። የሀገራችን ልጆችም የተሰሩ ስራዎችን ይዘው መጥተው ልምድ ልውውጥ እንድናደርግ ረድቶናል። ከዛም ባሻገር ኢትዮ ቴሌኮም እንደ ቀዳሚነቱ እንደ ግዝፈቱ እንደዚህ አይነት ተግባሮች ይጠበቁበታል። የዲጂታል ኢኮኖሚው በሀገር ልጆች መመራት መቻል አለበት። ስለዚህ ኢትዮ ቴሌኮም ይሄንን ድርሻ ወስዶ እየሰራ በመሆኑ እጅግ አድርጌ በድርጅቴና በሁላችንም ስም አመሰግን እወዳለሁ። አመሰግናለሁ።
የተለየ የነበረህን ደግሞ experience share ታደርገናለህ። ልምጣ፣ አላስጨነቅኩሽም ብዬ አስባለሁ። መቼም አይደል ዙሩ በጣም ከባድ ነበር። እንዴት ነበረ? ከዚህ ቀደም በእንደዚህ አይነት ውድድር ላይ ተሳትፋችሁ ታውቃላችሁ? ሀሳባችሁን ያቀረባችሁበት መድረክ ነበረ? ምን የተለየ የሚያደርገው የተማርሽበት ነገር ወይም ደግሞ ገጠመኝም ከነበረሽ ማለት ነው።
አመሰግናለሁ። ያው የተለየ ገጠመኝ የምለው ባይኖረኝም ግን በእንደዚህ startup event ኦች ላይ ከኔ ውጪ ሌሎች co-founder ኦችም ተሳትፈን ነበረ። በዚህኛው ግን ያው አንደኛ የሀገር በቀል በሆነው እንትን በሀገር በቀል በሆነው በቴሌ ብርም በኢትዮ ቴሌም ብዙ partnership እንድናደርግ ስለረዳን፣ ከዛ ደግሞ exposure ኡንም እንድናገኝ ስለረዳን፣ still አሁንም እየሰራን ቢሆንም more የተሻለ ደረጃ ያደርሰናል ብለን ስለምናስብ more የተሻለ ነው ብዬ አስባለሁ።
Special ገጠመኝ የለም በእኛ ድርጅት በኩል። ግን ተመዝግበን ውድድሩን 20 ውስጥ ገብተን ከጀመርን በኋላ የኢትዮ ቴሌኮም service እንትኖች ተቋሞችን location ኦችን ማየት መጎብኘት ችለን ነበር እና ከዛ የመጀመሪያው የ colocation የ cloud hosting service ኦች ነበሩና ድርጅታችን as soon as ይህን እንዳለ ባወቅን ሰዓት ወደ አራት የሚሆኑ server ኦቻችንን አሁን ለገሃር colocation ላይ አስገብተን service ኦቻችንን በተሻለ ሁኔታ boost አድርገን እየሰራን ነው የምንገኘው።
በጣም አመሰግናለሁ ሁለታችሁንም። I think ሂደቱ ብዙ ነገር ያስተማረን ነገር እንዳለ ተስፋ አደርጋለሁኝ። ብዙ እንጠብቃለን ለራሳችንም እኛ እንደ ተቋም እንደ ኢትዮ ቴሌኮም እውነት ነው የምንኮራበት የሁላችን የኢትዮጵያን አንጋፋ ግዙፍ ለባለፉት 130 ዓመታት ስንል ከአምስት ትውልድ በላይ ማለት ነው በጥንካሬ ማህበረሰባችን እያገለገለ ያለ ተቋም ነው። ይህንን ደግሞ ፈርቀዳጅ ሆኖ ይህን ሀሳብ እንዳላችሁት ይጠበቃል፣ ከኢትዮ ቴሌኮም ይጠበቃል። ገና ብዙም ይዘን እንመጣለን ብለን እናስባለን። አላማችን ሁልጊዜም ስንናገር ትሰማላችሁ ብዬ አስባለሁ። ዘመኑ የዲጂታል ነው። በዲጂታል empower ማድረግ ነው። ማንን ካላችሁ ግለሰቦችን፣ ማንን ካላችሁ ተቋማትን፣ የቢዝነስ ተቋማትን፣ government ን ጨምሮ empower ማድረግ digitally connect ስናደርግ ቆይተናል ለብዙ አመታት። ትክክል ነው። አሁንም connection basic foundation ነው እንደምታውቁት አይደል? መሰረቱ እሱ ነው። Connect ከማድረግ ማህበረሰባችን connect ከማድረግ ሀሎ ሀሎ ከማለት አልፈን ደግሞ አይደል beyond connectivity ያልነው digitally empower ማድረግ ነው። እናንተን empower ማድረግ፣ ሌሎች ተቋማትን empower ማድረግ። የአዲስ አመት ዋዜማ ላይ እንደመሆናችን ብዙዎቻችን ህልማችን እንዲሳካ ሀሳባችን ፍሬ እንዲያፈራ እንፈልጋለን አይደል? በእኔ ውስጥ በእናንተ ውስጥ ያለ ሀሳብ ሁሉ እኔ በእኔ እምነት በግሌ ማለት ነው reflect የማደርገው ምነግራችሁ ሁሉም ሰው ስጦታ አለው ብዬ አስባለሁ። የተለያየ ስጦታ አለው። እኔ ውስጥ ያለው ስጦታ ወንድሜን እህቴን ሊያገለግል፣ እናንተ ውስጥ ያለው ስጦታ እኔን እንደዚህ ነው ብዬ ነው የሰው ልጅ የተፈጠረው የተሰራው እና ደግሞ share የሚያደርገው ብዬ የማስበው አይደል? የሚኖረን ዛሬ የምታዩት እንግዲህ shared የሆነ ነገር በቴሌ ቀለማት በደንብ የሚታይ ከቀለማቹ መስተጋበር ያለፈ የሚዲያና የቴሌኮም ተቋም እንዴት አድርገው መስተጋበር እንደፈጠሩ ታያላችሁ። So ምን ለማለት ፈልጌ ነው፣ በእናንተ ውስጥ ያለው ሀሳብ ሚሊዮኖችን ፍሬ ሲያፈራ ማለት ነው ማገልገል ይችላል ማለት ነው። ስለዚህ በእኛ ውስጥ ያለው፣ በእያንዳንዳችን ውስጥ ያለው ሀሳብ ወጥቶ ፍሬ አፍርቶ ችግር እንዲፈታ፣ value add እንዲያደርግ፣ እሴት እንዲጨምር ለማህበረሰባችን ካደረግን ምን ማለት ነው? የአስቻይነት ሚና ተጫወትን። ስለዚህ ኢትዮ ቴሌኮም የአስቻይነት ሚና ይጫወታል ስንል ቴሌኮም infrastructure በመዘርጋት ብቻ ሳይሆን በእንደዚህ አይነት ፕሮግራሞች በእያንዳንዳችን ውስጥ ያሉ የታመቁ ሀሳቦችን ወጥተው ፍሬ አፍርተው ሌሎችን እንዲያገለግሉ፣ problem solve እንዲያደርጉ፣ ችግር እንዲፈቱ እንፈልጋለን። ዛሬ በዚህ ሁኔታ እናንተን ስላየን፣ በሂደቱ በርካቶችም ደግሞ ሀሳባቸውን ለሌሎች ማጋራት የሚችሉበት መድረክ ስለተፈጠረ፣ በጣም አስፈላጊ ነገር ቅድም እህቴ እንደጠቀሽው networking፣ ሀሳብን ማውጣትና ለሌላ መግለጽ በራሱ አንድ ትልቅ ምን ይፈልጋል? ጊዜም ይፈልጋል፣ commitment መሰጠትም ይፈልጋል አይደል? የገባንን ለሌላው ማስረዳት፣ product ወደ ሀሳብ ወደ product ለመቀየር አይደል ሂደትን ይፈልጋል። አንዳንዴ ሀሳብ አለን፣ እንዴት ወደ product እንደሚቀየር ከዛ ደግሞ ወደ ገበያ እንዴት እንደሚቀርብ አናውቅም። በዛ ምክንያት እኛ ብቻ አይደለም የምንጎዳው፣ ያንን product የሚፈልጉ፣ ያንን አገልግሎት የሚፈልጉ ሳይገለገሉ፣ ሳያገኙት፣ ችግራቸው ሳይፈታ ይቀራል ማለት ነው። ስለዚህ እንዳልከው ወንድሜ ችግሮቻችን በሀገር ልጆች በእኛ ተባብረን ስንሰራ፣ በዚህ መልኩ ውስጣቸውን ያለውን አቅም potential unlock ማድረግ ስንችል፣ በዲጂታሉ ዘመን ደግሞ ቴክኖሎጂን ተጠቅመን ማለት ነው empower ማድረግ ስንችል ገና ብዙ ሀሳቦችን እናያለን። ፍሬ አፍርተው በርካታ ችግሮች ይፈታሉ ብዬ አምናለሁ። ስለዚህ ስለነበራችሁ ተሳትፎ፣ ሀሳባችሁን ወደ መድረክ ወደ ገበያ ለማምጣት ለሄዳችሁበት ርቀት እናንተ ብቻ ሳይሆን ሁላችሁም ለተሳተፋችሁት ሁሉ ከልብ ያመሰግናለሁ። ለእኛም ለኢትዮ ቴሌኮም ሀሳቡን በመጀመራችን ኩራት ይሰማናል። ማስቀጠል ግን አለብን ብለን እናስባለን። በሂደቱ ካገኘናቸው ግብዓቶች ወስደን ሁለተኛው ምዕራፍ ሲቀጥል የተሻለ ይሆናል ብዬ አስባለሁ። ምክንያቱም መጀመሪያ ላይ በ2015 ጥር ነው ይፋ ያደረግነው፣ ጥር 29 አይደለም። ከዛ በኋላ ግን ምን ይምሰል ራሱ ይሄ ስራ፣ ኢትዮ ቴሌኮም በጣም በስታንዳርድ የሚያምን ተቋም ነው። እንዴት ይመራ፣ ባለድርሻ አካላቶች እነማን ናቸው፣ እንዴት ይዳኝ፣ ሀሳቡ እንዴት ይሰብሰብ የሚለውን ሁሉ ግልጸኝነት የሰፈነበት፣ እንደዚሁም automated በሆነ መልኩ ደግሞ እናንተም በቀላሉ ዲጂታል እያለ እንዳትቸገሩ ብዙ ከዚህ ጋር የተያያዘ process ኦቹን ስንሰራ ቆይተናል ማለት ነው። ለሁለተኛው ምዕራፍ ጥሩ መደላደል የሚፈጥር፣ ከዚህ የተሻለ ደግሞ እንድንሰራ የሚያደርግ ይመስለኛል። በድጋሚ በዚህ ፕሮግራም ላይ ለተሳተፋችሁ ተቋማት፣ ዳኞች፣ ባለሙያዎች፣ ሀሳባችሁን ላቀረባችሁ ሁሉ፣ ዛሬም ከኛ ጋር ላላችሁ በአዲስ ዓመት ዋዜማ በዚህ መልክ ይህን ፕሮግራም የመጀመሪያው ምዕራፍ በማጠናቀቃችን ክብርና ደስታ ነው የሚሰማኝ። በድጋሚ እንኳን ደስ ያላችሁ። መጪው ዓመት ብሩህ ዓመት እንዲሆንላችሁ ከልቤ እመኛለሁ። ለሁሉም ተሳታፊዎች እንደዚሁም ፕሮግራሙን በደመቀ ሁኔታ ለማህበረሰባችን ይፋ እንድናደርግ፣ እንደዚሁም ደግሞ ለ ecosystem ኡ፣ ecosystem ኡ በጣም ሰፊ ነው ብለናል። የቴሌኮም ስነ ምህዳር የምንለው ማለት ነው በጣም ሰፊ ነው። በርካቶችን ማሳተፍ እንደሚችል ታውቃላችሁ። በተለይ ደግሞ ኢትዮጵያ ሀገራችን የወጣት ልጆች አይደል፣ በወጣት ልጆች የተባረከች ናት አይደል? እነዚህን ወጣቶች ደግሞ ማስታጠቅ ያስፈልጋል። በቴክኖሎጂ ኢትዮ ቴሌኮም ለእናንተ የሚያደርገው እገዛ አንዱ የቴክኖሎጂ ነው። ቅድም እንዳላችሁት colocation ና ሌሎች cloud service አይደል? በጥቂት ነገር ብዙ ሀሳቦች እንዲወጡ ማድረግ እንችላለን ብለን እናስባለን። እንደዚሁም የፋይናንስ እገዛ ሌላው ነው። ከዛ በተጨማሪ ግን አስፈላጊ ነው የምለው experience share ማድረግ፣ ልምድን መካፈል፣ ሀሳብ ወደ market እንዴት ይቀርባል የሚለው አሁንም ከዚህ መድረክ ውጭም ይሄንን ኔትወርክ ሳናጠፋው ሳናከስመው እንዲቀጥል ብናረገው እኔ ምኞቴ ነው። ማለት ግዴታ ውድድር መኖር አይጠበቅበትም። የምንገናኝበትን ኢትዮ ቴሌኮም ይሄንን ኃላፊነቱን ወስዶ ቢያግዛችሁና ሀሳባችሁን ብትቀያየሩ በጣም ጥሩ ይሆናል ብዬ አስባለሁኝ። በቀጣይም የምታወጧቸውን ደግሞ ምርታችሁን፣ አገልግሎታችሁን በአፍሪካ ብቻ ሳይሆን በዓለም the largest operator ከሚባሉት፣ በጣም ግዙፍ ኦፕሬተር፣ ለማግዘፍ ፈልገን ሳይሆን ስለገዘፈ ስለሆነ ማለት ነው። 78 ሚሊዮን ደንበኛ ለብቻው የሚያስተናግድ፣ ዓለም ላይ ካሉ 778 ኦፕሬተሮች በ17ኛ ደረጃ ያለ ነው። ግዙፍ ተቋም ነው ማለት ነው። ስለዚህ ይህ ግዙፍ ተቋም አብሮ ከእናንተንም ማግዘፍ ማሳደግ ይፈልጋል። Empower ማድረግ ይፈልጋል። ሀሳባችሁን አውጥታችሁ ወደ ምርት ቀይራችሁ ለደንበኞቻችን እንድታቀርቡ ደግሞ ሰፊ platform ኦች አሉት፣ ቴሌብርን ጨምሮ ሌሎችም የ cloud platform ኦቻችን ለእናንተ ምቹ ሁኔታ ይፈጥራል ብዬ አስባለሁ። ዲጂታል ኢትዮጵያን እንደምታውቁት ጉዞ ነው፣ የማራቶን ጉዞ ነው አይደል? Journey ነው። ስለዚህ ዲጂታል ኢኮኖሚን በጋራ ነው የምንገነባው። በአንድ ተቋም በአንድ ግለሰብ ብቻ የሚገነባ አይደለም። ዘመኑ የዲጂታል ነው። Culture ኣችንም ጭምር እንዳያችሁት ቅድም በዜማ ማዋስተው እየነገሩ ነበረ። ስለዚህ culture ኡንም አብሮ አይደል በቴክኖሎጂ የሚያግዙ በርካታ product ኦችን ማምጣት እንችላለን ብዬ አስባለሁ። በድጋሚ ስለነበራችሁ ቆይታ፣ አብሮነት፣ በደማቅ ሁኔታ ፕሮግራሙን phase one የምንለው አይደል፣ ምዕራፍ 1 የምንለውን እንደዚህ ባለ ሁኔታ እንድናጠናቅቅና ይፋ እንድናደርግ ለረዳን ፋና ብሮድካስትንም ከልብ፣ ባለሙያዎች፣ ኃላፊዎችን፣ የተከበሩ አቶ አድማሱንም ከልብ አመሰግናለሁ። መልካም ጊዜ ይሆነልኝ። የኢትዮቴል innovation ፕሮግራም የመጀመሪያ ምዕራፍ በሁለተኛ ደረጃ ይሄንን ፕሮግራም በማጠናቀቅ ተሸላሚ የሚሆኑት ዊኬር Integrated Health Network፣ አዮቴክ Solution PLC፣ አዮቴክ Solution PLC። ወንድሜ እንኳን ደስ ያለህ፣ እንኳን ደስ ያለህ።
እንኳን ደስ አላችሁ።
Congratulations.
Congratulations! እንኳን ደስ አላችሁ።
50,000 ብር ሽልማት፣ ላፕቶፕ፣ mobile device እና እንደዚሁም እውቅና ሰጥቷል። የኢትዮቴል innovation ፕሮግራምን በመጀመሪያው ዙር በአንደኝነት አዮቴክ ሶሉሽንስ አጠናቋል። Congratulations በድጋሜ።
በድጋሚ የኢትዮቴል innovation ፕሮግራም ተሳታፊዎች እንኳን ደስ ያላችሁ። በመሳተፋችሁ ደስ ብሎናል። ለዚህም ስለበቃችሁ ምናልባት የመጨረሻው ትንሽ መረጃ ለመስጠት ያህል ከ1 እስከ 3 ለወጣችሁ የኢትዮቴል innovation ፕሮግራም ተሳታፊዎች ከፋይናንስ፣ ከቴክኖሎጂ እገዛ ባለፈ ደግሞ ልምድ ያልኩት ቅድም አንደኛው ከሀገር ውጭም ልምድ መቅሰም ስለሚያስፈልጋችሁ ወደ ቻይና ጉዞ ይኖራችኋል ማለት ነው። በድጋሚ እንኳን ደስ አላችሁ። ለዚህ ሰፋ ያለ market ኡንም experience እንድታገኙ፣ ልምድ እንድትቀስሙ፣ ሌሎች startup ኦች እንዴት ይሰራሉ፣ አገልግሎታቸው እንዴት ያወጣሉ፣ market ኡስ ምን ይመስላል የሚለውን በርካታ ልምድ ትቀስሙበታላችሁ ብለን ተስፋ እናደርጋለን። ቆይታችሁና ፕሮግራሙ ሂደቱ ምን ይመስላል የሚለውን የኢትዮ ቴሌኮም ኃላፊዎች በቀጣይ የሚያሳውቋችሁ ይሆናል። ይህ ፕሮግራም ይቀጥላል። በዚህ የሚበቃ አይሆንም። እንዳልኳችሁ ሰፊ market ነው ያለን፣ ገበያ ነው ያለን። ደግሞ ብዙ problem አለ። ይሄ problem እንደ መልካም አጋጣሚ ነው የምንወስደው። እርግጠኛ ነኝ እናንተም እንደዛ እንደምትወስዱት አይደለም። Problem ባለበት ሁሉ ያው መፍትሄ ግዴታ ስለሚያስፈልግ እናንተ ደግሞ መፍትሄ ሰጪ ስለሆናችሁ፣ ብዙ ሀሳብ ስላላችሁ፣ ሀሳባችሁ እንድታወጡ ደግሞ empower የሚያደርግ ኢትዮ ቴሌኮም አላላችሁ። የእናንተው አንጋፋ ለባለፉት 130 ዓመታት ኢትዮጵያን ሲያገለግል የነበረ ተቋም ማለት ነው። አሁን ደግሞ digitally empower እያደረገን በርካታ ችግሮቻችን የሚፈታ፣ የዜጎቻችን ሕይወት የሚያቀላጥፍ ተቋም ነው። ከቅርብ ጊዜ ጀምሮ ደግሞ እንዳያችሁት ማለት ነው አይደል? ቅድም በዜማ ሰምታችኋል አይደል? ችግሬን ቀለል አድርጌ በቴሌ ብር የሚል እህቶቻችን ሲጠቅሱ ነበር። እውነት ነው፣ እውነት ነው። ይሄ ለ advert ሳይሆን የምንናገረው፣ promotion ሳይሆን ስለሆነ ማለት ነው። ብዙ ችግሮቻችን እየፈታ ስላለ ከዚህም በላይ እናንተ ደግሞ ተጨማሪ ሀሳብ ይዛችሁበት ስትመጡ ብዙ ችግር እንፈታበታለን። ዲጂታል ኢትዮጵያን፣ ዲጂታል ኢኮኖሚን በጋራ እንገነባለን። ስለዚህ ዘለቄታ ያለው ልማት እንዲኖር፣ ብዙዎችን የሚያሳትፍ እንዲሆን ይህ journey ከእናንተም ብዙ ይጠበቃል ማለት ነው። በድጋሚ ስለ አብሮነታችሁ ሁላችሁንም፣ በዚህ አጋጣሚ partner ኦቻችን ይህ ፕሮግራም የተሳካ እንዲሆን በተለያየ መልኩ የተሳተፋችሁ ከልብ ከልብ እናመሰግናለን። መልካም አዲስ ዓመት ለሁላችን።
እጅግ በጣም እናመሰግናለን። ወይዘሪት ፍሬህይወት ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ ናቸው። ከልብ ነው የምናመሰግነው። ተወዳዳሪዎች ደግሞ እንኳን ደስ አላችሁ እንላለን።